አወዛጋቢው የህወሓት ጠቅላላ ጉባኤ ቀጠሮ ደርሷል። ጉባኤውን ለማካሄድ ዝግጅት እያደረገ ስለመሆኑ መረጃዎች አሳይተዋል። ከዚህ ጉባኤ አስቀድሞ ህወሓትና ብልጽግና በአዲስ አበባ ስብሰባ መቀመጣቸውም ተሰምቷል። እርግጥ የአዲስ አበባ አጀንዳ ከጉባኤው ጋር የተያያዘ አይደለም ተብሏል። በራያና ወልቃይት ጉዳይ እንዲሁም ከተፈናቃዮች ጋር በተገናኘ ለመምከር እንደሆነ ነው ዘገባዎች ያሳዩት። በእርግጥ ይህም ራሱን የቻለ አሳሳቢ ጉዳይ ሆኖ ሳለ የህወሓት አመራሮች የውስጥ ክፍፍል ገንፍሎ ወጥቶ ሌላ አደጋ ይዞ መምጣቱ አሳሳቢ ሆኗል። ክረምቱ በህወሓት ጉባኤ ይካሄድ አይካሄድ ውዝግብ ማለፉ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጉባኤው መካሄድ ደስተኛ አይደለም ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳን ጨምሮ በርካታ የህወሓት አመራሮች አባላትም በተቃውሞ ጎራ ቆመዋል። የተቃውሞ የህወሓት አመራሮች በብልጽግና አበረታችነት ተገፋፍተው ነው የሚል ትችት ከወደ መቀለ ወደ 4 ኪሎ ላይ ሲሰነዘር ይሰማል። የፌዴራሉ መንግስት ደግሞ አሸማጋይ ሆኖ ብቅ ብሏል። በዚህ ምክር አንገዛም ካሉ የሚመጣው እጅግ የከፋ ይመስላል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ሲናገሩ እንደተሰሙት ህወሓት ጉባኤውን የማይሰርዝ ከሆነ ዳግም ደም የሚያቃባ እርምጃ እስከ መውሰድ ይደረሳል ብለዋል። ማለትም ፓርቲው በህጋዊነት ከብሔራዊ ምርጫ ቦርድ ወገን የምዝገባ ስርዓቱን ሳያጠናቅቅ ጉባኤ ማካሄድ እንደሌለበት አሳስበዋል። ማስጠንቀቂያቸው ምን አይነት ምላሽ እንደሚያገኝ የሚታወቅ ይሆናል። 50 ዓመታትን ለሚጠጋ ጊዜ በኢትዮጵያ የፖለቲካ ተሳትፎ ሲያካሂድ የቆየው ህወሓት የተፈጠረበት የአመራሮች ክፍፍል በትግራይ ክልል ሌላ ውጥረት ሳይፈጥር አልቀረም። አስጊ የተቃውሞ ድምጾች እየተሰሙ ነው። በህወሓት ከፍተኛ አመራሮች መካከል የፓርቲውን ድርጅታዊ ጉባኤ ከማካሄድና ከፓርቲው ዳግመኛ ህጋዊ እውቅና ከማግኘት ሂደት ጋር በተያያዘ የተፈጠረው አለመግባባት ወደ ከፍተኛ ክረት እያመራ ነው። እዚህ ጋር መነሻ ችግሩ ምንድነው ተብሎ ቢጠየቅ የፕሪቶሪያው ስምምነት መልስ ሳይሆን አይቀርም። እንደሚታወሰው የፕሪቶሪያው ስምምነት መፈረም ተከትሎ በህወሓት አመራሮች ዘንድ ብዙም ትኩረት ያልተሰጠው ውዝግብ ተፈጥሮ ነበረ። ውዝግቡ በህወሓት አመራሮች መካከል የተፈጠረውን ልዩነት እንዲህ እንደ ዛሬው ያሰፋል ባይባልም ችግሩ በቀላሉ እንደማይታይ የተነሳው ርዕሰ ጉዳይ ክብደት አመላካች ነበረም። በወቅቱ የተነሳው ጉዳይ በመጠኑ ለማስታወስ ያህል እንዲህ እንመልከተው። መጀመሪያ የፕሪቶሪያው ስምምነት ለህወሓት መዳን ምክንያት በመሆኑ ጉዳይ ብዙም ክርክር የለም። ይነስም ይብዛም ህወሓት በስምምነቱ ፖለቲካዊ ትርፍ ማግኘቱ ሁሉም የሚገነዘበው ነው። አስቀድሞ ካሰበው የተገንጣይነት ርዕዮተ ዓለምና ለረጅም ጊዜ ሲያራምድ ከቆየው ፖለቲካዊ ዓላማ አንጻር ሲታይ ምንም ትርፍ ባያገኝ ከመሞት መሰንበት አይነት እድል ማግኘቱ ሁሉም ይረዳዋል። አሸንፋለሁ ብሎ በጀመረው የሰሜን ኢትዮጵያው ጦርነት ሲሸነፍ አሜሪካን አደራዳሪ አድርጎ መጣና የመቶ ሺዎች ያለቁበት ጦርነት ታሪካዊ ፍጻሜ አገኘም። ለ2 ዓመታት ያህል ባልተነገረ ሰቆቃ ውስጥ ለነበረው የትግራይ ህዝብ ስምምነቱ መልካም ዜና ነበረም። ጭላንጭል ተስፋም ይዞ የመጣም ግን ጭላንጭል ተስፋው በምን መልኩ ነው የሚለው ወሳኝ ጥያቄ ነው። የህወሓት የቀደመ ዓላማው ምንድነው ለሚለው ጥያቄ ከሚሰጡ ምላሾች ውስጥ ስልጣን አንዱ ነው። ስልጣንና ህወሓት የአንድ ሳንቲም ሁለት ገጽታ ናቸው። እርግጥ አንድ የፖለቲካ ድርጅት ቀዳሚ ዓላማው ስልጣን ለመሆኑ ጥርጥር የለውም፣ ወይም ፖለቲካዊ ግቡን ለማስፈጸሙ። የህወሓት ግን ከዚህ ይለያል። ከፖለቲካ ታሪኩ እንደምንረዳው ህወሓት የትግራይን ህዝብ ከስልጣኑ አብልጦ በተግባር ሲሰራ ታይቷል ይላሉ አስተያየት ሰጪዎች። ህወሓት አብዛኛው ዘመኑን የታገለው ለስልጣን እንጂ ለትግራይ ህዝብ ፍላጎት አይደለም የሚል የተደጋገመ ወቀሳም ይቀርብበታል። በእድሜው ማምሻ እንኳን የበደለውን ህዝብ ለመካስ ከመዘጋጀት ይልቅ ቅድሚያ ለስልጣኑ ህልውና ሽኩቻ ውስጥ ገብቷል። በሌላኛው ወገን ብልጽግና በትግራይ ክልል አሮጌው የህወሓት ኃይል በአዲስ የፖለቲካ ኃይል እንዲተካ ፍላጎት እንዳለው በተደጋጋሚ ይነገራል። ጥቂት የማይባሉ የትግራይ ፖለቲከኞችም ህወሓት አርጅቷልና መታደስ አለበት ወይንም በአዲስ ኃይል መቀየር ይገባዋል ይላሉ። በህወሓት አመራሮች መካከል የተፈጠረው ክፍፍል ተከትሎ በትግራይ ክልል የድጋፍም ሆነ የተቃውሞ ሰልፍ ተከልክሏል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ብሔራዊ ምርጫ ቦርድ ለፓርቲያቸው የሰጠውን በልዩ ሁናቴ የመመዝገብ ውሳኔ እንደማይቀበሉት አሳውቀዋል። ሊቀመንበሩ ህወሓት እንደ አዲስ ፓርቲ በልዩ ሁናቴ መዝገብ ማለት የፕሪቶሪያው የሰላም ስምምነት መፍረስ አለበት ማለት ነው ሲሉ ተሰምተዋል። ይህን ተከትሎም የመንግስት ኮሚዩኒኬሽን አገልግሎት ሚኒስቴር ባወጣው መግለጫ የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል ብሏል። አያይዞም ህወሓት የምርጫ ቦርድን ውሳኔ እንዲያከብር አሳስቧል። አቶ ጌታቸው ረዳን ጨምሮ 14 የሚደርሱ የህወሓት ማዕከላዊ ኮሚቴ አባላት ፓርቲው በቀጣይ በሚያካሂደው ጉባኤ ላይ እንደማይሳተፉ በደብዳቤ አሳውቀዋል። የማዕከላዊ ኮሚቴ አባላቱ ህወሓትን ለማፍረስ በሚካሄደው ጉባኤ ላይ እንደማንሳተፍ በግልጽ እናሳውቃለን ብለዋል። መንግስት በአንጻሩ ህወሓት የህግ ሰውነት የማግኘት ጉዳይ አግባብነት ባለው ህግና በኢትዮጵያ ብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት የሚያገኝ ነው ብሏል። በዚህ ምክንያት ከህወሓት አመራሮች የውስጥ ቃላት ጦርነት ባሻገር በመቀለና በአራት ኪሎ ከፍተኛ አመራሮች መካከል እየተሰጠ ያለው ምላሽ በቀላሉ የሚታይ አይደለም። ልዩነቱ ከመቀለ በተጨማሪ በአራት ኪሎም ተፈጥሯል። የህወሓት ሊቀመንበር የምርጫ ቦርድ ውሳኔ ፕሪቶሪያውን ስምምነት እንደ ማፍረስ ይቆጠራል አይነት ምላሽ ሰጥተዋል።
የፌዴራሉ መንግስት ደግሞ የፓርቲውን የህግ ሰውነትና የምዝገባው ጉዳይ በተመለከተ በፕሪቶሪያው ስምምነት የወሰድሁት የተለየ ኃላፊነት ወይንም ግዴታ የለም ብሏል። የህወሓት ህጋዊ ሰውነትን የመመለስ ጉዳይ በህግና በምርጫ ቦርድ አሰራር ብቻ እልባት የሚያገኝ ነው ብሏል። መንግስት ቁርጥ ያለ ምላሽ የሰጠው ህወሓት በብሔራዊ ምርጫ ቦርድ በልዩ ሁናቴ የተሰጠውን የህጋዊ ሰውነት የማረጋገጫ የምስክር ወረቀት አልቀበልም ማለቱን ካሳወቀ በኋላ ነው። ህወሓት የምርጫ ቦርድን ውሳኔ ያልተቀበለው ፓርቲው ህጋዊ ሰውነቱን ወደ ነበረበት እንዲመልስ ያቀረበውን ጥያቄ የማይመልስ በመሆኑ ምክንያት እንደሆነ አሳውቋል። የምርጫ ቦርድ ውሳኔ በፕሪቶሪያው ስምምነት ያልተመሰረተ፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወሓት ላይ የሚጭን ነው ብሎታል። ለዚህ የህወሓት ወቀሳ ምላሽ የሰጠው መንግስት በጥቅምት 2015 በደቡብ አፍሪካ ፕሪቶሪያ የተደረገው ስምምነት በህወሓት ላይ የጣለውን ግዴታ ጠቅሷል። በስምምነቱ መሰረት ህወሓት የሀገሪቱን ህገ መንግስትና ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ ገብቷል ብሏል። ጉዳዩን አስመልክተው ነባሩ የህወሓት ታጋይ አንጋፋው ፖለቲከኛ አቶ ገብሩ አስራት ከሪፖርተር ጋር ባደረጉት ቆይታ አስተያየት ሰጥተዋል። አቶ ገብሩ የትግራይ ክልል ርዕሰ መስተዳደር ሆነው ማገልገላቸው ይታወሳል። ከ1993 ዓ.ም የህወሓት ክፍፍል ወዲህ ደግሞ ወደ ተቃውሞ ጎራ በመግባት አረና ትግራይ የተባለ ፓርቲ መስርተዋል። ፓርቲያቸው አረና በትግራይ ጦርነት ወቅት በሁለት ወገን እሳት ሲለበለብ መቆየቱን የሚናገሩት ፖለቲከኛው ጦርነቱ አያስፈልግም፣ በድርድር ችግሩ ይፈታ በማለታቸው በህወሓት በኩል በባንዳነት፣ በብልጽግና በኩል ደግሞ በጁንታነት ሲፈረጁ መቆየታቸውን በማስታወስ በህወሓት አመራሮች ያለውን ክፍፍል፣ በመቀለና አራት ኪሎ ያለውን ልዩነት ይጠቅሳሉ። አቶ ገብሩ ቀደም ሲል የፕሪቶሪያው ስምምነት በአስገዳጅ ሁናቴ የመጣ ስምምነት እንጂ ሁለቱ ኃይላት ሰላምን እንደ መርህ ተቀብለው የተፈራረሙት አይደለም ብለዋል። አሁንም ቢሆን ከዚህ የተለየ አቋም እንደሌላቸው ነው በሁለቱም በኩል የሚያዩትን ክፍተት በመጥቀስ ትችታቸውን ያሰሙት። ለሁለት ተከፍሏል የተባለውን ህወሓትንም ሲገልጹት በጊዜያዊ መንግስት ያለውን ህወሓትና በተቃራኒው የህወሓት ጽህፈት ቤትን የተቆጣጠረውን ህወሓትን ለይተው ያያሉ። በጊዜያዊ መንግስት ውስጥ ያለው ህወሓት ሰላሙን የሚቀበል ቢሆንም ነገር ግን በተቃራኒው ያለው ኃይል ሰላሙን የሚቀበል አይመስልም። ብልጽግናም ቢሆን ሰላሙን ይፈልገዋል ወይ የሚለው መጠየቅ አለበት ብለዋል። ለምሳሌ በቅርቡ ህወሓት በምርጫ ቦርድ ሳልመዘገብም ቢሆን ጠቅላላ ጉባኤ አካሂዳለሁ ብሎ በተዘጋጀበት ጊዜ ጠቅላይ ሚኒስትር አብይ አህመድ የሰጡት ምላሽ ወደ ጦርነት እንገባለን የሚለው ማስጠንቀቂያ በጥንቃቄ መታየት ያለበት ነው ብለዋል። ህወሓት ህገወጥ ነገር በማድረጉ ጦርነት ማካሄድ አስፈላጊ ነው ወይ? ይህን መሰል የጦርነት አባዜ አሁንም እንዳለ ነው ወይ የሚል ጥያቄ እንዳነሳ አድርጎኛል ብለዋል። ህወሓት እንደ አንድ ድርጅት ነው፣ የትግራይ ህዝብ ግን ሌላ ነው። ከዚህ በፊትም ቢሆን ህወሓትና የትግራይ ህዝብን አንድ አድርጎ የመመልከቱ አባዜ ነው ብዙ ህዝብን መስዋዕት ያደረገ ጦርነት የፈጠረ ብለዋል። አሁንም ይህን መሰል አመለካከት እየተፈጠረ ነው ያለው። ህወሓት ለሚፈጽመው ጥፋት ጠቅላላ ትግራይን ወደ ጦርነት የሚከት እርምጃ እንወስዳለን ብሎ መዛት ትልቅ ስህተት ነው ሲሉ ተችተዋል። ከዚህ ጎን ለጎን ህወሓትም እንደ ድሮ የሚያነሳቸውን ጥያቄዎች ከህግ ውጭ ለማድረግ መሞከሩን ማቆም አለበት። ከህግ ውጭ ጉባኤ አደርጋለሁ ይላል፣ ምርጫም ሆነ ሌሎች ውሳኔዎችን አደርጋለሁ ይላል። የጦርነት ቀስቃሽ አካሄድ ነው። በእኔ እይታ ሁለቱም አካላት አካሄዳቸው አሁን ለተገኘው ሰላም ተገዥ ናቸው ወይ የሚል ጥያቄ የሚያጭር ነው ሲሉም አያይዘው አስተያየት ሰጥተዋል።